በዓለም ዙሪያ ላላችሁ ቅዱሳኖች በሙሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ከጌታ መንፈስ ቅዱስ አንድ አምላክ ጸጋና ሰላም ባላችሁበት ከእናንተ ጋር ይሁን። እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። በአገርም ከአገርም ውጭ ያላችሁ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ። Merry Christmas and Happy New Year። በውጭም ላላችሁ መልካም አዲስ ዓመት። ልደቱንም ስናከብር ይህንን የሰጠንን የእግዚአብሔር ታላቅ ስጦታ የምናስብበት፣ የእግዚአብሔርን ፍቅር እኛም ለሰዎች የምንገልጽበት እግዚአብሔር መልካም ዘመን መልካም ጊዜ ይሁንላችሁ። ሁላችሁንም በክርስቶስ ኢየሱስ ሰላም እላችኋለሁ።
አእምሮን ካለፈ ሰላምና እርካታ መቼም የማይጨልም የሕይወት ፈገግታ በቃል በመንፈሱ የሆነ ደስታ ሴት እንደ አንበሳ መዝለል ልፍታ በጸሎት ቤት ኢየሱስ ነውና የሰላም ማሰሪያ ቅዱሱ መንፈስ ነው ወሰን የሚችል ሰው አለ ደስታ አለ እልልታ አለ ሆታ አለ።
ኢየሱስ ነው በእርሱ ኃጢአት ተወገደ። ክብር ባሪያ በምድር በጎነት ሆኗል የእግዚአብሔር ሐሴት አርጉ ሁሉ ፍጥረቱ በንጉሡ በልደቱ። ታላቅ የምስራች አለ ለምድር ለዓለም የሚሆን በግርግም ኢየሱስ ተወለደ፣ በእርሱ ኃጢአት ተወገደ። ታላቅ የምስራች አለ ለምድር ለዓለም የሚሆን በግርግም ኢየሱስ ተወለደ፣ በእርሱ ኃጢአት ተወገደ። የምስራች ስሙ።
እነሆ ለእናንተ ለሕዝብ ሁሉ ደስታ የሚሆን ታላቅ የምሥራች እነግራችኋለሁ፣ አትፍሩ። እነሆ ዛሬ በዳዊት ከተማ መድኃኒት ተወልዶላችኋል። ይህም ብሩክ ክርስቶስ ኢየሱስ ነው። ለእናንተም ምልክት እንዲሆን ሕፃን በግርግም ተኝቶ ታገኙታላችሁ። የሆነው ከእግዚአብሔር ዘንድ በነቢያት የተነገረ ይፈጸም ዘንድ እንዲህ ሲል፣ ስለዚህ ጌታ ራሱ ምልክት ይሰጣችኋል። እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ብለው ይጠሩታል። ትርጓሜውም እግዚአብሔር ከእኛ ጋር ሆነ ማለት ነው። ክብር ለእግዚአብሔር ለአምላካችን ይሁን።
ተወለደልኝ የዓለም መድኃኒት ቤተልሔም ላይ እንዳሉ እንዳሉ በጨለማ ውስጥ የተቀመጠው ብርሃን እንዲያይ እንዳለው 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 መላእክቱ ነገሩኝ የዓለም ቤዛ በግርግም ውስጥ አላሎኝ አላሎኝ አላሎኝ።
ነው ያለው በግርግም ነው ያለው የዓለም መድኃኒት በግርግም ነው ያለው
ሊሰዋ ነው ሲወለድ ሊታረድ፣ መስዋዕት አይፈልግም ራሱ መስዋዕት። የያዝኩትን ዕጣን የያዝኩትን ከርቤ ፊትህ አቀርባለሁ። ናግባ ከልቤ፣ ናግባ ከልቤ፣ ናግባ ከልቤ፣ ናግባ ከልቤ። ለተወለደ በግርግም ላለ ራሱን ከላይ ዝቅ ላረገ ለእኔ ገራገር ለእኔ ያለው ባይ አምልኮ አለኝ ለእርሱ ሚታይ፣ ለእርሱ ሚታይ። ለተወለደ በግርግም ላለ ራሱን ከላይ ዝቅ ላረገ ለእኔ ገራገር ለእኔ ያለው ባይ አምልኮ አለኝ ለእርሱ ሚታይ፣ ለእርሱ ሚታይ። አምልኮ አለኝ አለኝ፣ ምስጋና አለኝ አለኝ፣ መዝሙሩም አለኝ። አምልኮ አለኝ አለኝ፣ ምስጋና አለኝ አለኝ፣ መዝሙሩም አለኝ። አምልኮ አለ፣ እልልታ አለ፣ ዝማሬ አለ፣ ምስጋና አለ። አምልኮ አለ፣ እልልታ አለ፣ ዝማሬ አለ፣ ምስጋና አለ።
ክብር ሁሉ ለእግዚአብሔር ለአምላካችንን። ወገኖቼ ሁላችሁንም በክርስቶስ ኢየሱስ ስም ሰላም እላችኋለሁ። መልካም በዓል። ይህንን የእግዚአብሔርን ስጦታ፣ ታላቅ ምስጢር ስጦታ፣ ከዳዊት ስርና ዘር የሆነው የወንድሞቹ መልክ ይዞ እኛን የሰው መልክ ይዞ ከቅድስት ድንግል ማርያም በመንፈስ ቅዱስ ኃይል ሰው የሆነው ክርስቶስ እርሱ አምላካችን፣ አዳኛችን፣ ቤዛችን ያንን እያሰብን የምናመሰግንበት የምናከብርበት በዓል ነው። በጌታ ፍቅር የ Christmas card ልኬላችኋለሁ። እናንተ ለምትወዷቸው ይሄንን አገልግሎት እንደገና ስጦታ እንድትልኩ በክርስቶስ ፍቅር እጠይቃችኋለሁ። ባለፉት ሳምንታቶች ጌታ ኢየሱስ ይባርካችሁ ወገኖቼ። ባለፈው ሳምንት ጌታ ኢየሱስ ወደ መስቀል ሲሄድ ቤተ መቅደሱን እንዳጸዳ፣ እውርና ሽባዎችን እንደፈወሰ፣ ሆሳዕናን እንደተቀበለ ተመልክተናል። ዛሬ ደግሞ የተወለደልን ቤዛ፣ ቤዛችን፣ ጽድቃችን፣ መከታችን፣ ረዳታችን፣ ጠበቃችን፣ አማላጃችን ክርስቶስ ሁሉ በሁሉ ነው ይላል የእግዚአብሔር ቃል። ሁሉ በሁሉ ነው። አንዳች ያለ እሱ ያልሆነ ነገር የለም። ባለፈው ሳምንት በተዘጋጀው ጌታ ኢየሱስ ብርክ ያድርጋችሁ። ጌታ ቤቱን ያጸዳው በበቀል ስለሆነ በበቀል ነው የተነሳችሁት እናንተም። ስለዚህ በአንድ ሳምንት ውስጥ ከ205 አገልግላችኋል። ጌታ ይባርካችሁ። ይሄ የመጣው መንፈስ በእያንዳንዳችሁ ቤት፣ ሕይወት፣ ዘመን ያገኛችሁ። ዘመናችሁ የተባረከ ይሁን። ለእኔ የገና ስጦታ share፣ subscribe በማድረግ ሌሎችን ስትደርሱ ያ ነው ለእኔ። ጌታ ይባርካችሁ። እርሱ ትንሣኤ ሕይወት እንደሆነ እርሱን እየተመለከትን ጌታን የምናከብርበት ነው። Share በማድረግ ለወገኖች subscribe በማድረግ መልካም በዓል ይሁንላችሁ። በዚህ በ Christmas በፓኪስታን ሙስሊሞች በብዙ ሚሊዮን የሚቆጠሩ ወደ ጌታ ወደ ኢየሱስ ክርስቶስ መጥተዋል። ጌታ የተመሰገነ።
ሲታይ የኔ ጌታ
በጭብጨባ አንተ ትልቅ ነህ።
አንተ ትልቅ ነህ፣ አንተ ትልቅ ነህ፣
ኢየሱስ ትልቅ ነህ።
ኢየሱስ ትልቅ ነህ፣ ኢየሱስ ትልቅ ነህ፣
አባ ትልቅ ነህ።
አባ ትልቅ ነህ፣ አባ ትልቅ ነህ፣
አዎ ትልቅ ነህ።
አዎ ትልቅ ነህ፣ አዎ ትልቅ
ጭብጨባ ብቻ።
አቤት አቤት በእግዚአብሔር ቤት ውስጥ ያለ ደስታ፣ አቤት አቤት በጻድቅ ድንኳን ያለ እልልታ፣ አቤት አቤት በአባታችን ቤት ያለ ደስታ፣ አቤት አቤት በጻድቅ ድንኳን የታል ጭብጨባ? በቤቱ
በጌቶች ጌታ በኢየሱስ ነው የጻድቅ ደስታ፣ በሕይወት ራስ በጌቶች ጌታ በኢየሱስ ነው።
መዝለል የሚችል በቤቱ ራስ በጌቶች ጌታ በኢየሱስ ነው የጻድቅ ደስታ፣ በሕይወት ራስ በጌቶች ጌታ በኢየሱስ ነው የኛ ደስታ። አለ አእምሮን ካለፈ ሰላምና እርካታ፣ መቼም የማይጨልም የሕይወት ፈገግታ፣ በቃል በመንፈሱ የሆነ ደስታ ሴት እንደ አንበሳ መዝለል ልፍታ በጸሎት ቤት፣ ኢየሱስ ነውና የሰላም ማሰሪያ፣ ቅዱሱ መንፈስ ነው። አለ ደስታ፣ አለ እልልታ፣ አለ ሆታ፣ አለ በጌታ።
በእርሱ የሚያምን ከፍርድ ይድናል። መከሩ ብዙ ሰፊ ነውና እኛም እንጨድ አብረን እንስራ። ይነገር እንጂ የምስራቹን ያልሰማ ይስማ በመድረኮቹ። የኢየሱስ ቤቱ ሰፊ ነውና ሰው ይዳንበት ዛሬ እንደገና። በወንጌል አላፍርም፣ በወንጌል፣ በወንጌል አላፍርም፣ በወንጌል ያድናል ብዬ እናገራለሁ፣ ገጠር ከተማ እሰብከዋለሁ። እኔስ በወንጌል እንዴት አፍራለሁ? እድሜ ዘመኔን እናገራለሁ፣ ያድናል ብዬ እናገራለሁ፣ ገጠር ከተማ እሰብከዋለሁ። እኔስ በወንጌል እንዴት አፍራለሁ? እድሜ ዘመኔን እናገራለሁ። ወንጌልን ይዞ የምን መፍራት? ተናገር እንጂ ላልሰሙት ቤት። ወንጌልን ይዞ የለምና መሄድ ነው እንጂ ከኢየሱስ ጋር። የምስራቹን እየሰበከ በሽተኞችን እየፈወሰ ኢየሱስ ሰጥቶን ሄዷል አደራ። ተነስተን ዛሬ ወንጌል እንስራ። በወንጌል አላፍርም፣ በወንጌል፣ በወንጌል አላፍርም፣ በወንጌል ያድናል ብዬ እናገራለሁ፣ ገጠር ከተማ እሰብከዋለሁ። እኔስ በወንጌል እንዴት አፍራለሁ? እድሜ ዘመኔን እናገራለሁ፣ ያድናል ብዬ እናገራለሁ፣ ገጠር ከተማ እሰብከዋለሁ። እኔስ በወንጌል እንዴት አፍራለሁ?
አስቀድሞ በነቢያት እንደተጻፈ የትንቢቱ ቃል ይፈጸም ዘንድ ዘመኑ በደረሰ ጊዜ ይላል። ዘመኑ በደረሰ ጊዜ ጌታ እግዚአብሔር ወንጌል፣ ቃሉ ወንጌል ሥጋ ሆነ። ብዙ ነገር የያዘ ነው። በመጀመሪያ ቃል ነበር፣ ቃሉም በእግዚአብሔር ዘንድ ነበር፣ ቃሉም እግዚአብሔር ነበረ። ጸጋና እውነትን ተሞልቶ በእኛ አደረ። ቃሉ ሥጋ ሆነ። ወንጌል ክርስቶስ ኢየሱስ ነው። እግዚአብሔር አምላካችንና አባታችን ይህንን ከዘመናት በፊት ያቀደውን በመጀመሪያው በአዳም በሔዋን በዲያብሎስ ላይ በፈረደው ፍርድ ከሴቲቱ የሚወለደው ራስ ራስን ይቀጠቅጣል ተብሎ የተጻፈው ያ ትንቢት ይፈጸም ዘንድ በነቢያት ሁሉ በዘመናት ለብዙ ሺህ ዓመታቶች ነቢያቶች ይናገሩት የነበረው ዘመኑ ሲደርስ እግዚአብሔር አምላክ ቃሉ ሥጋ ሆነ። በመንፈስ ቅዱስ እግዚአብሔር ወደ ዳዊት ከተማ ወደ ቤት ሄዶ ቅድስት ድንግል ማርያምን አናግሯት ብፅዕት የሆነች በእርሷ እርሷ እንደ ፍቃዱ ስትቀበል እግዚአብሔር አምላክ በማፀኗ ያደረ እግዚአብሔር ወልድ መንፈስ ቅዱስ ከሷ ባልሆነ በመንፈስ ቅዱስ ከልሏት ማፀኗ ተከልሎ ከሷ የሆነ ነገር የሚገኝ ነገር ቢኖርም ነገር ግን ልዑል ስለቀደሳት እርሷን እርሷ በእርሱ በእርሷ ውስጥ አድጎ የእኛን መልክ ይዞ የወገኖቹን የወንድሞቹን መልክ ይዞ ጌታ ተወለደልን። ክብር ለእግዚአብሔር ይሁን። የዓለምን ኃጢአት ያስወግድ ዘንድ የእግዚአብሔር ልጅ ክርስቶስ ኢየሱስ ተገለጠ። ይህንን ነው የምናከብረው። በድጋሚ ሁላችሁም መልካም በዓል ይሁን። በዚህ በዓል ላይ ከመብልም ከመጠጥም ከመገናኘትም ትልቅ ሐሴት የምናደርግበት እግዚአብሔር ዓለም ሳይፈጠር ያቀደው እቅድ የትንቢት ፍጻሜዎች እንደሆኑና ምንም ደግሞ ትንሽ የምንናገርበት ነገር አለ። ምንም በአብርሃምም በሙሴም መጨረሻ የጠቀለለው በልጁ በክርስቶስ ኢየሱስ በዚህ ዓለም ላይ በሚሆነው ነገር ላይ ቆም ብለን በዓሉን እያከበርን እግዚአብሔር ላደረገልን ነገር እግዚአብሔርን በመንፈስ ቅዱስ የምናመሰግንበት ስለሆነ በጌታ ደስ ይበላችሁ። ታላቅ ልደት ነው። ይህን ልደት ስታከብሩ እናንተም እውነት እውነት እላችኋለሁ ሰው ዳግም ካልተወለደ ከቃሉና ከውሃ ከመንፈስ ካልተወለደ የእግዚአብሔርን መንግሥት አይወርስም እንደሚል ሁሉ የጌታን በመንፈስ ቅዱስ መወለድ ስታስቡ ክርስቶስ ኢየሱስ እሱ ፍጹም ሰው ፍጹም አምላክ መሆኑን ስለ ሰው ልጆች ስለ ዓለም ኃጢአት በደል የሞተ መሆኑን በመስቀል ላይ የሰራውን ስራ ስናምን በእምነታችን የአብርሃም ልጆች ጽድቅ እንደሚሆንልን ዳግም ልደት መንፈሳዊ ሰው እንደምንሆን እግዚአብሔር አምላክ በቃሉ በትንቢቱ ተናግሮናል። አምነንም በመንፈስ ቅዱስ አዲስ ሰው ሆነናል። ሌላ የትንቢት ቃል አለ የምንጠብቀው፣ የጌታን መገለጥ የልጁ መልክ እንድንመስል ፊት ለፊት እንድናየው። ያ የትንቢት ቃል ወደ ፍጻሜው ነው፣ ወደ መጨረሻው ዘመን ነው። ያንንም እያሰብን ጌታን እናመልካለን፣ እናከብራለን። በጌታ ደስ ይበላችሁ። መልካም የልደት በዓል ለሁላችሁም። ሻሎም ሻሎም።
ከሁሉም የሚበልጠውን ተመልክተው በየምድሩ ጉድጓድ ተቅበዝብዘው
ነፍስን ከሚዋጋ ምኞት ርቀው ወንዙን ተሻገሩ አሸንፈው አሸንፈው አሸንፈው። በእምነት ድል የነሱ ያለፉትን የቀደሙትን እያየን በፊታችን ልንቆም ያስፈልገናል ለጌታችን። የሕይወት ምርጫችን እርሱ ነውና ዋስትናችን፣ እርሱ ነውና ዋስትናችን።
በድጋሚ ቅዱሳኖች በዓለም ሁሉ ያላችሁ መልካም በዓል። አጭር ነገር ተናግሬ ተሰብስባችሁ እየተነጋገራችሁ ያላመኑም ቢኖሩ እየመሰከራችሁ ይሄ ትልቅ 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 ሰማይ የመሰከረው ምድር ያጨበጨበችበት ታውቃላችሁ። በነቢያት መጽሐፍ ላይ ነቢያቶች ይመራመሩ የነበረው መልአኮችም ሊያዩት ይናፍቁት የነበረው ክርስቶስ ኢየሱስ በቤተልሔም ሲወለድ ለመጀመሪያ ጊዜ ከሰው ልጆች ጋር ነው መልአኮችም ያዩት። ማንም ሊቀርበው በማይችል ብርሃን ውስጥ የሚኖር ነው አምላካችን ክርስቶስ ኢየሱስ ፍጹም ሰው ፍጹም አምላክ።
ትንሽ ነገር ልናገር የፈለግኩት ምንድን ነው፣ ከአብርሃም ነው የምንጀምረው። ምክንያቱም ሁላችንም ታውቃላችሁ ለአብርሃም ሳይሆን ኪዳኑ የተሰጠው ለእምነቱ ጽድቅ ሆኖ ተቆጠረለት። ነገር ግን ከዛ ዘመን በኋላ ከ430 ዓመት በኋላ ነው ሕጉ የተሰጠው ለሙሴ። ለአብርሃም እግዚአብሔር ያንን ቃል ሲገባ ቃል ኪዳኑ በአብና በወልድ በአብና በክርስቶስ ነው የተደረገው። ምክንያቱም በዛን ሰዓት ላይ ይህንን ቃል ኪዳን ለዘርህ የሚለው ሐዋርያ ጳውሎስ ለክርስቶስ እንደሚል ይህ ቃል ኪዳን አብና ወልድ ሲፈጽሙ በአብርሃም፣ አብርሃም ከባድ እንቅልፍ ይዞ ተኝቶ ነበር ይላል። አያውቅም። እምነቱ ብቻ ነው እንጂ ኪዳኑ በአብና በወልድ ነው። አስርቱ ትእዛዝ ለሚፈጽም ሰው፣ አስርቱን ትእዛዝ ለሚፈጽም ሰው ሕጉን የሚፈጽም ይድናል። ይድናል። ይድናል ስንል ምንድነው? ከእግዚአብሔር ጋር ህብረት ይኖረዋል። ሕጉ ግን አያጸድቅም። ምክንያቱም ሕጉን የሚፈጽም የለም። ሕጉን ለመፈጸም የሚበቃ ስለሌለ ለብዙ ዘመን ዓመታት ሰዎች በዚህ ታበየዋል። ምክንያቱም ጎበዝ ሆነ ሕጉን ለመፈጸም ብትጥር ከአስርቱ ትእዛዝ ዘጠኙን ፈጽመህ በአንዱ ብትወድቅ በሁሉ ወድቀሃል። ስለዚህ ሕጉ ምን ያደርጋል? ይፈርዳል። ሕጉ ባርነት ነፃ ሊያወጣ ክርስቶስ ኢየሱስ የሕጉ ፍጻሜ ሆነ ይላል። ይሄ የተወለደው ብላቴና፣ ይሄ የተወለደው ሕፃን ከሕግ እርግማን ነፃ አወጣን ይላል። አያችሁ፣ በብሉይ ኪዳን የምታምኑ፣ በሌላ እምነት ያላችሁ፣ እንደው የብሉይ ኪዳን እንደው አማኝ ነን የምትሉት ጻድቅ ማንም የለም፣ ሁሉም ኃጢአትን ሰርተዋል ብሎ መጽሐፉ ዘጋ። በአንዱ በክርስቶስ ኢየሱስ የሚያምኑ ብቻ በሕይወት ይኖራሉ። ያ ሕይወት ደግሞ የጽድቅ ሕይወት ነው፣ የሚያጸድቅ ሕይወት ነው። በልጁ እርሱ ራሱን ስለኛ ስላጸደቀ በክርስቶስ ስናምን ጽድቅ ሆኖ ይቆጠራል። ለዚህ ነው የአብርሃም ልጆች የምንባለው በእምነት። አብርሃም ስላመነ እምነቱ ነው ጽድቅ የሆነው። ዛሬ ብዙዎች በዲያብሎስ ሽንገላ ያሉ የማርቲን ሉተር ሃይማኖት የሚሉት፣ ማርቲን ሉተር በእምነት ብቻ ነው የሚዳነው እንዳለ እንደ አብርሃም ማለት ነው። ሰው በስራው አይጸድቅም። ሰው በስራው የሚጸድቅ ከሆነ ክርስቶስ ኢየሱስ በከንቱ ነዋ የሞተው አለ ሐዋርያ ጳውሎስ። የሚመካ ቢኖር በጌታ ይመካ። ስለዚህ በስራ አይደለም። በስራ እጸድቃለሁ የምትሉ የዲያብሎስ ሽንገላ ነው። ስራ ማንሰራ ከሆነ እንዴት እንጸድቃለን? ካመንም በኋላ የእምነታችን መተግበሪያ ነው ስራ። እንግዳው ጌታን ምን ብለው ጠየቁት? እንግዳው ምን እንስራ አሉት። ምን እንስራ? መስራት ትፈልጋላችሁ? እግዚአብሔር አባታችሁ በላከው በልጁ በክርስቶስ እመኑ፣ እርሱ ነው ስራ። ለዚህ መግለጽ ስራችን ነው። ለክርስቲያን ክርስቶስን መግለጥ ብቻ ነው። የተሰቀለውን ክርስቶስ መግለጥ ነው። መሸፈን የለም። ዲያብሎስ ነው ያንን ቢያደርገው። ኪዳን ሲፈጸምና አዲስ ኪዳን ሲሄደው፣ በአዲስ ኪዳን ግን በክርስቶስ ኢየሱስ እኛ ውስጥ ነው ያደረው፣ እኛ ውስጥ ነው ያለው። ምክንያቱም ሁለት ነገር ልናገር፣ ይሄንን ማመን ያለብን ጉዳይ ነው። አንደኛ ከክርስቶስ ጋር ተሰቅለናል። እያንዳንዱ የራሱን መስቀል ተሸክሞ ይከተለኝ። መስቀል ጌጥ አይደለም። መስቀል መሞቻ ነው። ሁሉንም ሰው ወስዶ እዛ ላይ ነው የሚገለው። በክርስቶስ ኢየሱስ ስናምን ከክርስቶስ ጋር ተሰቅለናል። እንደገና ምን ይላል? ተቀብረናል፣ አብረን ተቀብረናል። በምን? በክርስቶስ ኢየሱስ አምነን ስንጠመቅ ከጥምቀት በፊት እምነት ነው የሚቀድመው። እናንተ ያልተጠመቃችሁ የ40 ቀን የልጅነት የምትሉ ይሄ የወንጌል እውነት አይደለም። ይሄ የተወለደው ብላቴና፣ ይሄ የተወለደው ኢየሱስ በመጥምቁ ዮሐንስ እንኳን ሲጠመቅ መጥምቁ ዮሐንስ መንገድ ጠራጊ ነበር። መንገድ ጠራጊ ለሱ እና እኔም አላውቀውም። ነገር ግን መንፈስ ቅዱስ በሱ ላይ ሲወርድ፣ መንፈስ ቅዱስ በሱ ላይ ሲወርድ ገለጠልኝ። እርሱ ሊልቅ እኔ ላንስ ይገባል ብሎ ወደ ክርስቶስ ኢየሱስ ነው የጠቆመው።
ስለዚህ ሰው አምኖ ነው የሚጠመቀው። አንድ ይሄ ነው እና ከክርስቶስ ጋር ተቀብረናል። እንደገና ጌታ ካረገ በኋላ እግዚአብሔር አብ በቀኙ ሲያስቀምጠው ጠላቶችን የእግር መርገጫ እስከማደርግልህ ድረስ በቀኜ ተቀመጥ ሲለው፣ እኛ በክርስቶስ በማመናችን በአብ ዘንድ በተቀመጠው በክርስቶስ ነፍሳችን ምን ብላለች? ተሰውራለች። እዛ ነው ያለችው። አሁን በስጋ ለምንድን ነው ያለሽው? ለምንድን ነው ያለው? ጌታ እስከሚመጣ ወንጌል ልትሰብክ ልትመሰክር ነው ያለው። ይሄን ልደት ስታከብሩ የሚመጣው ቤታችሁ የሚገባው ጓደኛችሁ ስለዚህ ጌታ ሳትመሰክሩ ከወጣ ደሙ በእጃችሁ ላይ አለ። ደሙን ከእጃችሁ ላይ ፈልጋለሁ ይላል። ምክንያቱም ያ ኪዳን ቢያድን ከእግዚአብሔር ጋር ህብረት የምታደርግ እንጂ የብሉይ ኪዳኑ አያጸድቅም። አዲስ ኪዳን ግን በክርስቶስ ኢየሱስ በማመን ጽድቅ ሆኖ ተቆጥሮልሃል፣ ጸድቀሃል። እርሱ በሰራው ስራ በማመን ጸድቀሃል። ስለዚህ ዛሬ ይሄ ልደት ለእኛ ጽድቃችን ነው። በብሉይ ኪዳን ያ ጽድቅ የመርገም ጨርቅ ነበር። አሁን ግን ክርስቶስን ለብሰነዋል። ክርስቶስን ከነደሙ፣ ከነስቃዩ፣ ከነግርፋቱ፣ ከነውሃ ጥማቱ፣ ከሁሉ ጋር ከክርስቶስ ጋር ተሰቅለን ከእሱ ጋር ተቀብረን በአብ ቀኝ ነፍሳችን ተሰውራ ዛሬ በምድር ያለኑ ኢየሱስ ጌታ እንደሆነ ሰው በአፉ እንዲመሰክር እግዚአብሔር ከሙታን እንዳስነሳው በልቡ እንዲያምን የትንሣኤ ምስክሮች ናችሁ ብሎን ይሄንን ሰጥቶናል። አሁን እኛ ልደቱን ስናስብ፣ ስቅለቱን ስናስብ የመጨረሻው የትንቢት ቃል አለ። ይሄ ሁሉ እንግዲህ የምናየው ምንድን ነው? የነቢያት አባቶቻችን የተናገሩት ትንቢት ሁሉ ተፈጽሟል። አሁን ግን የትንቢት ቃል አለን። ይህም የትንቢት ቃል ምንድን ነው? ዳግም ተመልሼ እመጣለሁ የሚለው እርሱን የምንጠብቅበት ዘመን፣ ያ የትንቢት ቃል ደግሞ ይፈጸማል።
ሁላችንም መዳን የተመሰረተው በመስቀል ላይ ባፈሰሰው ደሙ ነው። ከነገድ ከቋንቋ ከወገን ከጎሳ የዋጀን ያዳነን ከፍሎ የኛን ዕዳ፣ ከፍሎ የኛን ዕዳ። የታረደው በግ ኢየሱስ፣ የታረደው በግ ኢየሱስ፣ ስሙ ዘላለም ይቀደስ፣ ስሙ ዘላለም ይቀደስ፣ ስሙ ዘላለም ይቀደስ፣ ስሙ ዘላለም ይቀደስ። ከኃጢአታችን ስለታጠብንበት፣ ከዓመፅ እስራት ነፃ ስለወጣንበት፣ ቅዱስ ደሙ ምስጋና ለስሙ፣ ስለ ደሙ ምስጋና ለስሙ፣ ቅዱስ ደሙ ምስጋና ለስሙ፣ ስለ ደሙ ምስጋና ለስሙ፣ ምስጋና ለስሙ። ከኃጢአታችን ስለታጠብንበት፣ ከዓመፅ እስራት ነፃ ስለወጣንበት፣ ቅዱስ ደሙ ምስጋና ለስሙ፣ ስለ ደሙ ምስጋና ለስሙ፣ ቅዱስ ደሙ ምስጋና ለስሙ፣ ስለ ደሙ ምስጋና ለስሙ። የታረደው በግ ኢየሱስ፣ የታረደው በግ ኢየሱስ፣ ስሙ ዘላለም ይቀደስ፣ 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 ስሙ ዘላለም ይቀደስ።
አሁን ፍጠኑና ይህን የሚያምር ሕፃን
አለ በዙፋኑ።
ደስ ይበለን እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ። ደስ ይበለን፣ ደስ ይበለን እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ።
የምስራች ጌታ ተወለደ፣ ከሰማይ ሰማያት ለእኛ ሲል ወረደ። እሰይ የምስራች ኢየሱስ ተወለደ፣ ከሰማይ ሰማያት ለእኛ ሲል ወረደ።
መወለዱ፣ ማደጉ፣ መከራ መቀበሉ፣ መሞቱ፣ ትንሣኤው የትንቢት ፍጻሜ እንደሆነ ሁሉ ዳግም ተመልሶ ስለሚመጣ እኛን ልጆቹን ስለሚወስደን እንዳልኩት ቅድም ነፍሳችን ከእሱ ጋር በአብ ቀኝ እንደተቀመጠች በስጋ ያለነው ምስክሮች እንድንሆን ነው። ስለዚህ ይሄንን እያሰባችሁ መልካም በዓል ይሁንላችሁ። የተለያየ ዝማሬዎች አደርግላችኋለሁ። Share አድርጉ፣ subscribe አድርጉ። ጌታ ኢየሱስ ዘመናችሁን ይባርክ። በጣም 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 ጌታን እያመሰገንኩ ነው። ታስታውሳላችሁ፣ 2 ዓመት ያገለገልኩበት ላፕቶፔ ሲበላሽ 580 ሰው subscribe ያደረጉትን አጥቻቸዋለሁ። አላገኘሁትም። እስካሁን እየሞከርኩ ነው። በስልክ ላይ አግኝቼዋለሁ፣ ግን እዚህ ላፕቶፔ ላይ ላገኘው አልቻልኩም። እየሞከርኩ ነው። ባለፈው 15 ቀን ከ130ው፣ አሁን የአሁኑ ሳምንት ደግሞ ያለፈው ሳምንት 200። ይሄ ነው አገልግሎት። የናንተ መትጋት፣ የናንተ እንደዚህ መሆን እኔን ያጠነክረኛል። እኔን በሕይወት እንድኖር ያደርገኛል። ተኝቼም ተቀምጬም ስሄድም የማሰላስለው ለእናንተና ለጌታ መንፈስ ቅዱስ በሰጠኝ ይህንን አቀነባብሬ ለሕይወታችሁ በሕይወታችሁ ቁጭ ብላችሁ ተቀምጣችሁ ተኝታችሁ በመንገድም እንድታሰላስሉት ነው። ስለዚህ ዘመናችሁ የተባረከ ይሁን። ዛሬም share አድርጉ፣ subscribe አድርጉ። የተቀላቀላችሁ በሙሉ ጌታ ኢየሱስ ይባርካችሁ። ስለዚህ መልካም የልደት ቀን፣ መልካም የልደት በዓል ለሁላችሁም። ኢየሱስ ክርስቶስ ተወልዶልናል። ምናልባት ወገኖቼ በዚህ ዘመን ሁላችን ለእኔና ለእናንተ ዛሬ ሁሉ በቃ ጠቅለል ብሎ ብሉይ ኪዳንና አዲስ ኪዳን በእጃችን ላይ ስላለ ነው እንጂ ባለፉት በብዙ ዘመናቶች አባቶቻችን ባለፉበት በአዲስ ኪዳንም በሐዋርያቱም ዘመን ከኛም ከ100 ዓመት በፊት እንዲህ ቀላል ነገር አልነበረም። በሰዎች እውቀት ዘመንና ጊዜ በተቆጠረ ቁጥር የትንቢቱ ቃል ወደ ፍጻሜው ይቸኩላል ነው የሚለው። ይቸኩላል። አሁንም የጌታችን ምጽአት ወደ ፍጻሜው ይቸኩላል። ሰዎች ይድኑ ዘንድ ነው የዘገየው። እኛም ደግሞ መበርታት መመስከር አለብን። ወዳጃችን፣ አዳኛችን፣ አባታችን፣ አለኝታችን፣ ጠበቃችን፣ አማላጃችን፣ ክብር ሁሉ ለመንፈስ ቅዱስ፣ የተወለደው ብላቴና ክርስቶስ እሱ ኢየሱስ የእግዚአብሔር ልጅ ነው። እግዚአብሔር የተመሰገነ የሰጠን ምትካችን ወንድም ጋሼ፣ በእውነት ነው የምላችሁ እንዴት ደስ የሚል ነው መዳን ከዘላለም ሞት ከሲኦል ለዘላለም ከመጣል ይሄ የመጣውን አዳኝ መቀበል መታደል ነው። ከትንሣኤ በኋላ እንዳለው ስልጣን ሁሉ ተሰጠኝ እንዳለ በሰማይም በምድርም ከምድርም በታች ሙሉ ስልጣን ያለው የእግዚአብሔርን ፍቃድ የፈጸመ እግዚአብሔርን ደስ ያሰኘ በእኛ ምትክ እርሱ ኢየሱስ ክርስቶስ ነው። ወገኖቼ ሆይ መልካም ልደት፣ መልካም በዓል ይሁን። አጭር ጸሎት አድርገን እንጨርሳለን። ቅዱስ አባት ሆይ፣ የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ የነቢያት አምላክ እናመሰግንሃለን ስለማይነገረው ስጦታህ፣ ከአእምሮ በላይ ስለሆነ ስጦታህ። ዳዊት ባሪያህ እንደሚል ሰውን ታስበው ዘንድ ምንድን ነው? ሰው ታስበው ዘንድ ትጎበኘውስ ዘንድ ምንድን ነው? ሰው ወደህን ሳንወድህ አስቀድመህ የወደድክን ፍቅርህ እስከ መሬት ድረስ ሰው እስከ መሆን ድረስ ከኃጢአት በስተቀር በነገር ሁሉ የተፈተንክ አምላካችን እግዚአብሔር አባቶች ስለሰጠን ስለዚህ ስጦታ እናመሰግናለን። እግዚአብሔር መንፈስ ቅዱስ ሆይ በነቢያት ተናግረህ የምትሄድ በአዲስ ኪዳን ባመኑት በተቀበሉት በውስጣቸው የምትኖር ዳግም የወለድከን መንፈስ ቅዱስ ሆይ ክብር ምስጋና ሁሉ ለታላቁ ስም ይሁን። አብ ሊገልጠው ካልፈለገ በቀር ወልድን የሚያውቅ የለም። ወልድ ሊገልጥለት ካልፈቀደ በስተቀር አብን የሚያውቅ የለም። ይህንንም የምትገልጽ በዚህ ምድር ከብሉይ ኪዳን እየጠቀሰ ይተረጉምላቸው ነበር። የእርግማኑን የሕጉን ዕዳ በወንጌል ውስጥ በብሉይ ኪዳን በነቢያት ውስጥ አንተ እንዳለ ትተረጉምላቸው ነበር። ዛሬ መንፈስ ቅዱስ ስለገለጠልን መከራችንን፣ እርግማናችንን፣ ኃጢአታችንን በፍቃድ የወሰድክ በፍቃድ ነፍስን የሰጠ ጌታ ኢየሱስ ሆይ ክብር ምስጋና ሁሉ ለስም ይሁን። በመገረፉ ቁስል ተፈወሳችሁ ተብሎ እንደተጻፈ በዚህ ቀን በዚህ ልደት የታመሙ ወገኖቼ ይፈወሱ፣ የታሰሩ ወገኖቼ ነፃ ይውጡ፣ በጨለማ ያሉት ወደ ዓለም ብርሃን ሆነ በመጣኸው በአንተ ወደ ብርሃን ይምጡ፣ የወደቁ በመንፈስ ይነሱ፣ ያዘኑ ይጽናኑ። እነሆ የጌታ መንፈስ በእኔ ላይ ነች፣ ለድሆች ወንጌልን እሰብክ ዘንድ የታሰሩትን ነፃ አወጣ ዘንድ የእግዚአብሔርን መንግሥት እሰብክ ዘንድ እንዳልክ እግዚአብሔር ሆይ ራስን በራሴ የገለጥክልን ለእኛም ይህንን አደራ የሰጠን በቅዱስ መንፈስ ክብር ምስጋና ሁሉ ለስም ይሁን። ጌታ ሆይ በውስጣችን ስለተወለድ ከእኛ ማንነት ስላልሆነ አብርሃም አመነ ጽድቅ ሆኖ ተቆጠረለት እንደተባለ እኛም አምነን አገኘን። በውስጣችን ያለው በላይ ነው የተሰወርነው። እግዚአብሔር አባት ሆይ አለህ፣ ትኖራለህ፣ የዘላለም አምላክ ነህ። ቃል ኪዳንህ የጸና ነው። በትንቢት ቃል የተነገረውን እነሆ መልአኮችም አዩ። እነሆ ጌታ እግዚአብሔር እኛም አየን፣ ተገለጥክልን። አባት ሆይ እናመሰግንሃለን። ቀሪው ዘመናችንን እኛነታችንን እንሰጣለን። በዚህ ጊዜ አንተን ያላወቀች ነፍስ ጌታ ሆይ በልጆች በኩል አልፈ በወንዶችና በሴቶች ልጆች ዛሬ ይሄ ልደት ለነሱ እንደሆነ እነሱም በዚህ በአብርሃም እምነት ጽድቃቸው ክርስቶስ እንደሆነ አብርሃም የገለጠው ክርስቶስን እንደሆነ ሕጉም የገለጠው ክርስቶስን እንደሆነ ከእርግማን የዋጀን ከዘላለም ሞት የዋጀን አንተ ብቻ ኢየሱስ አንተ ክርስቶስ የእግዚአብሔር ልጅ እውነትም ሕይወትም መንገድም ነህ ብሎ ለሚቀበል እረፍት ይሁንለት፣ ሰላም ይሁንለት፣ መጎብኘት ይሁንለት። ጌታ በዚህ ቀን በዚህ በልደት ሰላም ለእናንተ ይሁን ያልክ፣ ለሰዎች ልጆች በጎ ፍቃድ ያልክ መንፈስ ቅዱስ እርዳቸው። በጎ ፍቃድ እሺ እንዲሉ እንዲታዘዙ ከመስዋዕት ይልቅ መታዘዝ ይበልጣል ያልክ እሺ ብለን አንተን ወደ ቤታችን፣ ወደ ልባችን፣ ወደ ጓዳችን፣ ወደ ሕይወታችን፣ ወደ ዘመናችን እንድናስገባ እርዳን። ጌታ ሆይ እናመሰግናለን፣ እናከብረሃለን። ጌታ ሆይ አሁንም የትንቢቶቹ ፍጻሜ ያንተ ዳግም ምጽአት ነውና አባት ሆይ በነቃ መንፈስ መንፈስ ቅዱስ ዕለት ዕለት ያበርታል። የወደቁት ይጽናኑ፣ ያዘኑትም ጌታ እግዚአብሔር ሆይ እነሆ በደስታ ዘይት ቀባቸው፣ የተቸገሩትን ባርካቸው። እግዚአብሔር ሆይ አቅም ያጡትን አቅም ስጣቸው። ዘላለም አምላክ አባቴና መድኃኒቴ ሆይ በዚህ በተወለደው ሕፃን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ ፍጹም ሰው ፍጹም አምላክ ጌታ ሆይ ስራህን ፈጽመህ ጌታ ሆይ መጋረጃውን የጥሉን መጋረጃ ቀደድክልን። አንተ በከፈትከው አንተ ቀድመ በገባበት በስምህ ወደ እግዚአብሔር አብ መግባት እንችላለን። ወደ ጸጋው ዙፋን መቅረብ እንችላለን። በስምህ መጸለይ እንችላለን። በስሜ ጸልዩ ካለኔ ምንም ነገር ማድረግ አትችሉም ብላል። በስምህ ቀረብን፣ በስምህ ጸለይን፣ በስምህ ዳንን፣ በስምህ ተሻገርን፣ በስምህ ትንሣኤ ሕይወት አገኘን። በስምህ ሕያው ነፍስ ያለው ሰው ሆንን። እግዚአብሔር የጠፋችው ነፍስ ተመለሰች፣ የጠፉት ተመለሱ፣ አገኛቸው። እነሆ ለዘላለምም ቃል ኪዳን ገባህልን። አልተዋችሁም አልጥላችሁም ያልከን አምላክ እስከ ዓለም ፍጻሜ ከኛ ጋር የሆንክ አንተ ብኩር እግዚአብሔር ልጅ ክርስቶስ ሆይ እናመሰግናለን። መንፈስ ቅዱስ ሆይ ክርስቶስን አክብረው፣ ከፍ ከፍ አድርገው። ሊመለክ፣ ሊወደስ፣ ሊሰገድ የሚገባው በሰማይ በምድር ከምድር በታች አንድ እርሱ ብቻ ነው። በእርሱ በኩል ነው አብን የምናገኘው። አብ ደስ የሚለው እርሱን ከፍ ከፍ ስናደርግ ነው። ጌታ ሆይ እናመሰግናለን ስለተወለድክልን፣ በእኛም ውስጥ እንድንወለድ ስለረዳን፣ ብርሃንን በብርሃንን ስላየን፣ ጌታ ሆይ ትንሣኤንም ስለምናገኝ፣ እግዚአብሔር ሆይ መንፈስ ቅዱስም ስለሚያቆመን፣ ስለሚያበረታን፣ ስለሚቀሰቅሰን፣ ከዚህ ዓለም ከጨለማ ስራ በአየር ላይ ካሉት የርኩሳን መናፍስት ጌታ ሆይ ስለምትጋርደን፣ ስለምትጠብቀን፣ በደምህ ጌታ እግዚአብሔር ሆይ ማህተም አድርገህብን፣ ማህተምክን አንተን ይዘን እንዞራለን። በአጠገባችን ሺህ፣ በቀኛችን ሺህ፣ በግራችን 10,000 የሚወድቁ ወደ እኛ የማይቀርቡት በስምህ ስልጣን ነው። ዛሬም እንጠራለን፣ ኢየሱስ ጌታ ነህ። ዛሬም እንጠራለን፣ ትንሣኤ ሕይወት ነህ። ዛሬም ጌታ ሆይ እንኳን ተወለድክልን። ጌታ ሆይ በዚህ ቀን ያልከውን ቃል የማይፈጽሙ እንዳይኖሩ፣ እውነት እውነት እላችኋለሁ ዳግም ካልተወለዳችሁ፣ ከመንፈስ ከቃሉ ካልተወለዳችሁ፣ የመጣውን ብላቴና ካልተቀበላችሁ የዘላለም ሕይወት የላችሁም ያልክ ጌታ ሆይ ይህን የሰሙ በተለያየ መንገድ ሕይወታቸውን ያልሰጡ ጌታ መንፈስ ቅዱስ ለአንተ አሳልፌ እሰጣለሁ። እርዳቸው። በበራቸው በቤታቸው ተንበርክከው ንስሐቸውን ሲገቡ ንስሐቸውን አንተ ተቀበል። በሕይወት መዝገብ ላይ ስማቸውን ጻፍ። ጌታ ሆይ ዛሬ የደስታ ቀን ነው። ዛሬ የሐሴት ቀን ነው። አናለቅስም፣ አናዝንም፣ ደስ ይለናል። በጌታ ደስ ይለናል። እግዚአብሔር ሆይ እናመሰግናለን። በአንተ ስጦታ እናመሰግናለን። የምወደው ልጄ እርሱ ነው ያልክ፣ እርሱን ስሙት ብለህ በመንፈስ ቅዱስ ፍቃድ ታዘንን፣ ሰማንህ። ጌታ አለን፣ ትመራናለህ። የወደቁትን ታነሳለህ፣ ያዘኑትን ታጽናናለህ። ጌታ የተቸገሩትን ትረዳለህ፣ የታመሙትን ትፈውሳለህ፣ ታሻግራለህ። ጌታ ሆይ እናመሰግናለን። ክብር በሰማይ ክብር በምድር ላንተ ይሁን። እግዚአብሔር ሆይ ከፀሐይ መውጫ እስከ መግቢያው ድረስ ክብር ሁሉ ተጠቅልሎ ለታላቁ ስምህ ይሁን። ማራናታ አሜን። ጌታ ኢየሱስ ሆይ ና። ቅዱሳን ስለነበረን ጊዜ ጌታ የተመሰገነ ይሁን። እንግዲህ ዘመኑን በመዋጀት ወንጌልን በማድረስ እያንዳንዳችን ደግሞ ለሌሎችም ለማገልገል ይህንን subscribe ያላደረጋችሁ የተለያየ ዝማሬ መዝሙር እንዲደርሳችሁ share ም ለወገኖች በማድረግ አብረን እናገልግል። የእግዚአብሔር አብ ፍቅር፣ የጌታችን የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ አንድነትና ኅብረት ከሁላችሁ ጋር ይሁን። መልካም በዓል። ሻሎም።
ሲነሳ ወጀብ ሲነሳብኝ